ምን አለ? እንደዚህ ነው። ዮናስም ግን ከእግዚአብሔር ፊት ምን አለ? ኮበለለ። ከባድ። ዮናስም ከእግዚአብሔር ፊት ነው። ካጠገብ ያለው ያዛለው ከእግዚአብሔር ፊት መኮብለል ይቻላል ወይ በለው። እስኪ ከእግዚአብሔር ፊት መጥፋት ይቻላል ወይ በለው። እና ዮናስ ምን አለ? ኮበለለ። ኮበለለ። ዮናስ ከእግዚአብሔር ዓላማ ወጣ፣ ከእግዚአብሔር ሀሳብ ወጣ፣ ከእግዚአብሔር እቅድ ወጣና ምን አለ? ኮበለለ። ዮናስም ከእግዚአብሔር ፊት ኮበለለ፣ ወደ ተርሴስም ለመሄድ ተነሳ። ወደ ኢያፌም ወረደ። ወደዚያም ተርሴስ የምትሄድ መርከብ አገኘ። የጉዞውን ዋጋ ከከፈለ በኋላ ከእግዚአብሔር ፊት ወደ ተርሴስ ለመኮብለል በመርከቢቷ ተሳፈረ። እግዚአብሔርም በባሕሩ ላይ ታላቅ ንፋስ ላከ። እንግዲያው እግዚአብሔር ሂድ ያለው ወደ ነነዌ ነው። ዮናስ መሄድ የጀመረው ወደ ተርሴስ ነው፣ ወደሚመቸው ሀገር፣ ወደ ተመቸው፣ መናገር ለሚመቸው፣ ለመስበክ በሚመቸው፣ ለመጸለይ ወደሚመቸው መሄድ ቀጠለ። እግዚአብሔር ግን ወዴት ሂድ አለው? ወደ እሱ ግን ኮበለለ ከእግዚአብሔር ፊት ኮብልሎ ዋጋ ከፍሎ። ካጠገብ ያለው ከእግዚአብሔር መኮብለል ማለት ዋጋ መክፈል ነው በለው። ድገሙና ዋጋ መክፈል ነው በለው። ከእግዚአብሔር ጋር መሆን በለው እድል ነው በለው። ድገሙና እድል ነው በለው። እድል፣ ከእግዚአብሔር ጋር መሆን እድል፣ ከእግዚአብሔር ጋር መጸለይ እድል ነው። ከእግዚአብሔር ጋር ወደ እግዚአብሔር መቅረብ እድል ነው። የታደለን ስለታደለን ነው የተከተልነው። ኢየሱስ ያድናል። አሜን አሜን። እግዚአብሔርም በባሕሩ ላይ ታላቅ ንፋስ ምን አደረገ? ላከ። ከባድ ማዕበልም ተነሳ። መርከቢቱ እስክትንገላታ ልትሰባበር ደረሰች። ከማን የተነሳ? ከዮናስ የተነሳ፣ ከዮናስ የተነሳ። ስለዚህ እግዚአብሔር አሁንም ለዮናስ ምን እያለለት ነው? እየተጠነቀቀለት ነው። እግዚአብሔር እያየው ነው። አንደኛ ብያቸው ነው ቅድም የምትጽፉ ሰዎች፣ ስለ ዮናስ ኃጢአት እግዚአብሔር ስለ ዮናስ ኃጢአት፣ ዮናስ ስለሚያደርገው ኃጢአት ምን ያህል እግዚአብሔር እየተጠነቀቀ እንደሆነ፣ እንዳይጠፋው ዮናስ ይፈልጋል። ከጠፋ ደግሞ መልእክተኛ ያው ለእግዚአብሔር ሰው አይጠፋም። ነገር ግን የእግዚአብሔር ዓላማው በዮናስ እንዲያልቅ ቢኮበለልም ከእግዚአብሔር ወዴትም መሄድ እንደማይችል በምዕራፍ 1 ላይ ስለ ዮናስ መኮብለል ተናገረ። ሁለተኛ በዮናስ ላይ ያስከተለው የኃጢአት ውጤት። ወዳጆች፣ እግዚአብሔር የምናደርገው ነገር እያየ ዝም ሊል ይችላል። እያየ እስከ መቼ መስላችሁ? ጽዋው እስከሚሞላ በጣም ከባድ እያየ ሊታገሰን ይችላል። ዮናስን እግዚአብሔር እያየው ግን ምን አለው? ታገሰው። አብዛኛው በዚህ ምድር ላይ፣ አብዛኛው በዓለም ላይ እግዚአብሔር እያየ ዝም ያላቸው ሰዎች ናቸው። አብዛኛው እርግጡ ነገራቸው አገልጋይ ብትሉ፣ ምንም ብትሉ፣ አማኝም ክርስቲያኑ አሕዛቡ ብትሉ እግዚአብሔር እያየ ግን ዝም ብሎ እያየ። አሁን ድንገት የሆነ ቦታ ስትሄዱ ካሜራ አይታችኋል? የሆነ ቦታ ተሰቅሎ ድንገት ነው አሁን እንደው ደግ ሆኖ ምን ተባለ? በካሜራ እየታየ ነው የሚለው። ባይጻፍ በጣም ከባድ ነው። ባይጻፍ የሆነ ነገር እንኳን ብታደርግ የትም አታመልጥም። አይታችሁ ከሆነ መንገድ ላይ ካሜራ አለ። ያ ካሜራ አጭሩንም ይቀርጻል፣ ረዝሙንም ይቀርጻል፣ ጥቁሩንም ይቀርጻል፣ ያለውንም ይቀርጻል፣ የሌለውንም ምን ያደርጋል? ይቀርጻል። መረጃ። ልክ እንደዚህ እግዚአብሔር ዮናስን ምን ይለው ነበረ? ያየው ነበር። አመለጥኩ ብሎ ነው እሱ የሚሄደው። እግዚአብሔር ከእሱ ጋር እየሄደ። ሰዎች በዚህ ምድር ላይ በጣም በብዙ ነገር እግዚአብሔር ማያይ ይመስላቸው፣ እግዚአብሔር ማይመለከት ይመስላቸው። በተለያየ ክፋት፣ በተለያየ የተለያየ ኃጢአት ሲሰሩ፣ በተለያየ ኃጢአት ውስጥ ሲገቡ ምንም አይመለከታቸው ይመስላል። እግዚአብሔር ያያል። እስኪ እግዚአብሔር ያያል በሉ። ድገሙና እግዚአብሔር ያያል በሉ። ስታለቅሺ እግዚአብሔር ያያል። ስትጨቆኚ እግዚአብሔር ያያል። ስታጪ እግዚአብሔር ያያል። የሆነ ውስጥሽ የፈራው ነገር አለ፣ እግዚአብሔር ያያል። እስኪ እግዚአብሔር ያያል በሉ። አብረን ነው ዛሬ የምንማማረው። እግዚአብሔር ያያል በሉ። ያያል። ሁለተኛው ላይ እንግዲህ አንደኛው ስለ ዮናስ መኮብለል፣ ከእግዚአብሔር ፊት እንዴት አድርጎ እንደኮበለለ ምዕራፍ 1 ላይ አይተናል። ዮናስ ስለ ዮናስ፣ በዮናስ ላይ ያስከተለው የኃጢአት ውጤት፣ በዮናስ ላይ ያስከተለው እንግዲህ ኮበለለ አለ፣ ኮበለለ ወጣ። ለዚህ ምን እየጠበቀው ነው? ውጤት ነው። ሰው ኃጢአት ከሰራ በኋላ ውጤት አለ። ሰው ኃጢአት ውስጥ ከገባ ወይም ኃጢአትን የሚያደርግ ከሆነ ውጤት ያገኛል ማለት ነው። አንድ ሰው ተምሮ በትምህርቱ ውጤት እንደሚያገኝ ልክ እንደዚህ ሰው ኃጢአቱን እየቀጠለ እግዚአብሔርም እያየው እየቀጠለ እግዚአብሔርም እያየው እየቀጠለ፣ አሁን እንደው አብዛኛው ቦታ ላይ ከሆነ record አለ፣ record እስር ቤቶች ላይ record አለ። አንድ ይባላል። የመጀመሪያ ከታሰረ፣ ሁለተኛው ላይ ከታሰረ ሁለት ይባላል። ሶስተኛው ላይ ከታሰረ ሶስት ይባላል። እያለ እያለ ምንድን ነው የሚሆነው? ሌላ እየተደራረበ የሚመጣ ከሆነ ሰውዬው ዳግም እንዳይወጣ ነው የሚጠፋው። እግዚአብሔር ልክ እንደዚህ ዮናስን እየተመለከተው ነበር። ዮናስን እያየው ነበር። ከእግዚአብሔር ፊት እየኮበለለ እንደሆነ እግዚአብሔር ይመለከተው ነበር። ለዚህ አሁን ወደ ምን ደረሰ? ወደ ውጤት ደረሰ። የኃጢአት ውጤት አለ። ስናደርገው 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 ምን አለ? ውጤት አለ። ኃጢአተኞች በጻድቃን ላይ የሚያደርጉት ውጤት አለ። እንደ ድንገት እንበልና በስራ ቦታ ላይ እናንተ በጽድቅ እየሰራችሁ ክፋት እየተደረገ፣ አመፃ እየተደረገ ሰፈር ላይ፣ አካባቢ ላይ እሷ ብሎ እሱ ብሎ እንደዚህ እግዚአብሔር ውጤት ነው የሚይዘው። ውጤት እያየ ነው እየተመለከተ ምን እንደሚደረግብሽ እግዚአብሔር ያያል። ምን እንደሚሰራበት እግዚአብሔር ምን ይላል? እስኪ እግዚአብሔር ያያል በሉ። እግዚአብሔር ያያል። ምዕራፍ 1 ላይ፣ ሁለተኛው ምዕራፍ 1 ከቁጥር 4 ላይ ነው። ምዕራፍ 1 ከቁጥር 4 ላይ ቅድም ብሏል። እግዚአብሔር በባህር ላይ ታላቅ ነፋስ ላከ። እግዚአብሔር ታላቅ ነፋስ ላከ።